ባለፈው የጀመርነው ትምህርታችን giving ምንድን ነው አለ? መስጠት character ነው። መስጠት character ነው። እመጣበታለሁ። Character ነው። መስጠት ከባህሪ ጋር ነው የሚያያዘው። በባለፉት ጊዜ ሳስተምር ስለ እግዚአብሔር የተነገሩ ማስረጃዎች፣ ስለ እግዚአብሔር ማለት ስለ እግዚአብሔር ተሰብኮላቸው ያወቁታል። እኛ ከሆነ ዘመን በኋላ የሚመጣው ትውልድ እየተሰበከለት ነው እግዚአብሔርን እየተዋወቀ የመጣው። የመጀመሪያ አባቶች ግን እግዚአብሔርን በመገለጥ ነው ያገኙት። አብርሃም ተሰብኮለት አይደለም እግዚአብሔርን ያወቀው። እግዚአብሔር ቸር ነው፣ እግዚአብሔር ፍቅር ነው፣ እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ባይ ነው፣ እግዚአብሔር ደግ ነው። ከቆሮንቶስ እስኪያዝ፣ ከገላትያ እስኪጨምር፣ ከሮሜ መጽሐፍ ተብሎ ተጠቅሶት ማንም አልሰበከውም አብርሃም። መጽሐፍ ቅዱስ ግን እግዚአብሔር አምላክ ለአብርሃም ምን አለለት ነው የሚለው? ተገለጠለት። እግዚአብሔር እንዲሁ ለኖህ፣ እግዚአብሔር እንዲሁ ለይስሐቅ፣ እግዚአብሔር እንዲሁ ለያዕቆብ ምን አለ ነው የሚለው? ተገለጠ። መገለጥ ነው። በህልም ይሁን፣ በአካል ይሁን፣ በራእይ ይሁን፣ እነዚህ እግዚአብሔር ተገልጦላቸው ሕይወታቸውን ከእግዚአብሔር ጋር ለእግዚአብሔር የሰጡ ሰዎች ስለ እግዚአብሔር እውነተኛ ምስክርነት መስክረዋል። አሁን universe ኡን ትተን በባለፈው ሳስተምር እነዚህን ሶስት ማስረጃዎች ያዙ ብያለሁ። ራሱ እግዚአብሔር ዘጸአት 33 34 ላይ ሙሴ ክብርህን አሳየኝ ባለው ጊዜ እግዚአብሔር መጥቶ ምን አደረገ ነው የሚለው? በሰንጣቃ አለት ውስጥ አስቀመጠው። እኔን አይቶ በሕይወት የሚኖር የለም፣ ፊቴን ምን አትልም አለው፣ አታይም፣ ጀርባዬን ግን ምን ትላለህ? ታያለህ። ባለፍኩም ጊዜ እጄን በላይህ ላይ ምን እላለሁ? እዘረጋብሃለሁ እንዳለው እግዚአብሔር በሙሴ ፊት ሲመጣ እግዚአብሔር ራሱ እግዚአብሔርን እንዲህ እያለ አወጀ። እግዚአብሔር ቸር፣ እግዚአብሔር ሩህሩህ፣ እግዚአብሔር ይቅር ባይ። ዮናስ ላይም አሳይቻችኋለሁ። ዮናስ መጽሐፍ ላይ ስለምን ዮናስ ኮበለልክ ሲለው አንተ ይቅር ባይ ሩህሩህ ለቁጣ የዘገየ መሆንህን አውቄ እንደምትምራቸው አውቄ ከነገርከኝ ቃል በተቃራኒው ሄድኩ አለው። ምንድነው የዮናስ እውቀት ቢባል እግዚአብሔር ምንድነው? ቸር፣ ሩህሩህ፣ ይቅር ባይ፣ ለቁጣ ምን ያለ የዘገየ። እዚሁ እንዲህ ስታደርግ እዚሁ ድርግም አያደርግ። ለቁጣ ምን ያለ የዘገየ፣ ትዕግስቱ ሰፊ የሆነ ደግሞ ቸርና ምንድነው ነው? ሩህሩህ ነው። ቀጥለን መተን በባለፈው ወደኋላ እንመለስም። እነዚህ ወደኋላ ያስተማርኳቸው ትምህርቶች ስለሆኑ እግዚአብሔርን በተመለከተ ሰይጣንንም በተመለከተ በማስረጃ ስለ ባህሪው ስለማይቀየር ባህሪው ተናግሬያለሁ። ስለ ሰይጣንም ሶስት ነገር እወቁ ብያለሁ አይደለ? አንደኛው ስለ ሰይጣን እወቁ ያልኩት ዮሐንስ ወንጌል ምዕራፍ 10 ራሱ ጌታ የተናገረው ነው። ሰይጣን ሌባ ነው አለ። ሊሰርቅ፣ ሊያጠፋ፣ ሊገድል እንጂ ስለ ሌላ ምን አይልም አይመጣም። በሌላ አማርኛ ሰይጣን ሰዎች በዚህ ዘመን ቸር ነው፣ ሩህሩህ ነው። አምጥተህ ሰይጣንን ግን አግኝተኸው ይሄንን ማንነት ሁን ብትለው በውስጡ ይሄ ማንነት already የለውም። ሰይጣን ሌብነት ነው ያለው። ሰይጣን ለማጥፋት ነው። ሰይጣን ለመግደል ነው። ስለ ሌላ ምን አይልም ነው የሚለው አይመጣም። የተጠናወተው የተገለጠበት የተወከለበት ባህሪ ምንድን ነው ሲባል ገዳይነት፣ ሌብነት፣ አጥፊነት ነው። ስለ እግዚአብሔር ግን ሲናገር ራሱ ጌታ ምን አለ? አባታችሁ ምንድን ነው? ቸር ነው። ለኃጥእም ለጻድቁም እንኳን ዝናብን ምን ይላል? ያዘንባል። ለሚያመሰግኑ ለማያመሰግኑትም አለ ሉቃስ ወንጌል 6 ላይ እግዚአብሔር ዝናብን ምን ይላቸዋል? ያዘንብላቸዋል። ፀሐይን ደግሞ ምን ይላል? ያወጣል። ማቴዎስ ወንጌል ምዕራፍ 6 ምዕራፍ 7 ምን ይላል? የሰማይ አሞራ የሰማይ ወፎችን ምን ይላቸዋል ነው የሚለው? ይመግባቸዋል። የምድር አበቦችን ያለብሳቸዋል። አያመሰግኑትም ግን ያለብሳቸዋል፣ ያበላቸዋል። አባታችሁ ምንድን ነው ነው የሚለው? ቸር ነው። አባታችሁ ሩህሩህ ነው። አባታችሁ ይቅር ባይ ነው። አባታችሁ ለቁጣ ምን ያለ ነው ብሎ የሚያስተምረው ጌታ የዘገየ ነው። ስለ ሰይጣን ማንነት ስለ እግዚአብሔር ማንነት ማወቅ የፈለገ ሰው እግዚአብሔርን አወቅኩት ሲል የሚያውቀው ባህሪውን ነው አይደል? ያ ባህሪ ምንድን ነው ካላችሁ እግዚአብሔር ሰጪ ነው፣ ቸር ነው፣ ቸር ነው። በሌላ አማርኛ መስጠት ባህሪ ነው ለእግዚአብሔር። ስለተረፈው የሚያደርገው አምላክነቱን ለማሳየት የሚያደርገው አይደለም። ቸርነትን ማለት ለአንድ እንኳን ልጁ ሳይራራ ለእናንተ አሳልፎ ምን አለው ነው የሚለው? ሳይሰስት በልግስና ለእናንተ እንኳን አሳልፎ ምን አለው ይላል? ሰጠው። ዓለምን ስለወደደ ምኑን ሰጠ ነው የሚለው? አንድያ ልጁን እንኳን ምን አለ? ሰጠ። በባለፈው ያነሳነው ሰው በእግዚአብሔር ስጦታ የተሞላ ነው።
የሰው ሕይወት ከእግዚአብሔር ስጦታ ውጭ ሊቆጠር አይችልም። ዛሬ ለምሳሌ ወደዚህ መጥተናል። ዝናቡን ያልመጣ ሰው አለ አይደለ? Church ያልመጣ ብዙ ሰው አለ። ዝናቡን ተቋቁሞ የመጣ ሰው እያለ እዛ ያልመጣውም ሰውዬ እዚህም የመጣን እኛ እዚህ ደቂቃ ድረስ የህይወታችሁ እንቅስቃሴ ሁሉ እየተመራ ያለው፣ የህይወታችሁ እንቅስቃሴ ሁሉ የተመሰረተው የእሱ ቸርነት ላይ ነው። ለዛ ነው ዳዊት ቸርነትና ምሕረት በሕይወቴ ዘመን ሁሉ ምን ይሉኛል? ይከተሉኛል። የእግዚአብሔር ቸርነት ውስጥ የተሞላ ህይወት ነው ያለው ሰው። በባለፈው ስናይ ሁሉ ነገሩ ምንድን ነው ብለናል? ስጦታ ነው። ሁሉ ነገሩ በባለፈው ምናል universe ምንድን ናቸው? ስጦታዎቹ ናቸው። ሰው የሚበላውን ጠይቆ አይደለም የሚያገኘው። ሰው የሚበላውን ኤደን ገነት ውስጥ ላብ አውጥቶ አይደለም መብላት የጀመረው። የሚበላው እንኳን የተሰጠው ነው። ዘፍጥረት ምዕራፍ 3 ላይ አለላችሁ ለእናንተ። እባቡ ወደ ሴትዮዋ መጥቶ ምን አላት? እግዚአብሔር የቱን አትብሉ የቱን ብሉ ብሏል አላት። የሚበላው እንኳን ጥረህ ግረህ ብላ የተባለውን አይደለም፣ እግዚአብሔር እንዲበላው የሰጠውን ነው። የሚተነፍሰው አየር እንኳን ቢሆን ዘፍጥረት ምዕራፍ 2 ላይ የህይወትን እስትንፋስ ምን አለበት ይላል? እፍ አለበት። ኢሳይያስ ምዕራፍ 2 ላይ እስትንፋሱ በአፍንጫው ላይ በሆነ ሰው ስለምን ትመካለህ ይላል። እስትንፋሱ ምኑ ላይ ነው? ሰው አፍንጫው ላይ። ይሄ የምታዩት አየር ሁሉ ስጦታ ነው። ኢየሱስ እንደዚህ አለ፣ ሰው ተጨንቆ በእድሜው ላይ አንዲት ሰዓትስ መጨመር የሚችል አለ? እድሜ ስጦታ፣ ቀን ስጦታ ነው። ጤንነት ምን አልኩኝ ባለፈው? ስጦታ ነው። የምታዩት አየር መሬት የሰራ ሳይንስ የለም። መሬትን የፈጠረ እኔ ነኝ የፈጠርኳት ብሎ የሚመጣ ከአማልክት መካከል ከጨለማ መካከል የለም። የእግዚአብሔር ስጦታ ነው መሬት። መሬቱን ቆፍሮ ነዳጁን አውጥቶት ቢሆን ነዳጁ የእግዚአብሔር ስጦታ ነው። ምሳሌ 19 ላይ ምን አልኩኝ? መልካም ሚስት እንኳን ከማን ዘንድ ናት? ከእግዚአብሔር ዘንድ ናት። ሚስት እንኳን ተሰጥቶ ነው። መዝሙረ ዳዊት ላይ ምን ይላል? ልጆች ራሱ የእግዚአብሔር ምኖች ናቸው? ስጦታዎች ናቸው። እቤት ያሉ ልጆች ስጦታዎች ናቸው። አብራ የምትኖር ሚስት ስጦታ ናት። የምተነፍሰው አየር ስጦታ ነው። ነገ የሚነጋልህ ቀን ሳይንቲስት የሰጠህ አይደለም። ጠቅላይ ሚኒስተሩ የሚሰጥህ አይደለም። ፓርቲ የሚሰጥህ አይደለም። የገንዘብ ብዛት የሚያመጣልህ አይደለም። ነገ የምትወጣው ያቺ አዲስ ፀሐይ በእድሜ ላይ ሌላ የምትጨምረው ሌላ ቁጥር የሚጨምረው ያ ቀን የእግዚአብሔር ስጦታ ነው። Everything gift ነው፣ ስጦታ ነው። Everything የቆምክባት ምድር ስለ ቆምክባት እንዲሁ ቁማ የተገኘች አይደለችም። እንድትኖርባት ሰው ይኖርባት፣ ይንከባከባት፣ ይጠብቃት ዘንድ አይደለም የሚለው እግዚአብሔር ምድሪቱን ምን አለው ለሰው ሰጥ። የምትኖርበት ነገር ሁሉ ውስጥ አይኑ ለተከፈተ ሰው ሁሉ ነገር ምንድን ነው? ስጦታ ነው። ሁሉ ነገር ይላችሁ ማመስገን የተሰጠውን የሚያውቅ ሰው ውስጥ የሚፈልቅ አምልኮ ነው። ማመስገን የተሰጠውን ምን የሚል ሰው የሚያውቅ ሰው ውስጥ የሚፈጠር አምልኮ ነው። ሰዎች አመስጋኞች ያልሆኑበት ምክንያት ምን? ለማያመሰግኑት እንኳን ምን ይሰጣል? ዝናብን ይሰጣቸው። ለማያመሰግኑት ማለት ይሄ ነገር እድል አመጣ ለሚሉ፣ ይሄ ነገር አጋጣሚ ያመጣ ለመሰላቸው፣ ይሄን ነገር ሳይንስ ያመጣ የመሰላቸው፣ ይሄ ነገር እንዲሁም የሚሆን ነገር ስለመሰላቸው የነገሩን ምንጭ ስጦታውን ስለማያውቁ አያመሰግኑትም። ለሚያመሰግኑት ይላል ዝናብን ሰጥቶ የማያመሰግን አለ። እድል ነው፣ አጋጣሚ ነው፣ እንዲሁ ነው፣ ስርዓት ነው ምናምን ብሎ የሚያስብ አያመሰግነው። ዝናብን ደግሞ አይቶ የሚያመሰግነው አለ። ዝናብን አይቶ የማለዳ ፀሐይ ሲወጣ አይቶ የሚያመሰግነው አለ። አካላቱን አይቶ የሚያመሰግነው አለ። ሳምባ ስጦታ ነው። ልብ ስጦታ ነው። ጨጓራ ስጦታ ነው። አልፈበረከውም፣ አልሰራኸውም። የኔ ነው የምትለው ነገር የለም። አንደኛ ቆሮንቶስ ላይ ምናል ያልተቀበልከው ነገር ምን አለ? ተቀብለስ ስለምን እንዳልተቀበለ ሰው ትሆናለህ? እንዳልተቀበለ ሰውስ ስለምን ትመካለህ? ይላል። ቀጥሎ እንደዚህ ይላል፣ የአንተ የሆነስ ነገር ምን አለ? አንተ ላይ እንኳን ያለው የአንተ የሆነ ነገር አለ? ሁሉ ተሰጥቶ ነው። እግዚአብሔር በእጆቹ ከምድር አፈር ምን ብሎ ነው? አበጅቶ ነው። ሁሉ በሱ የተገኘ ነው። ሁሉ የሱ ስጦታ ነው። ራስህን አይተ ማመስገን፣ ማለዳህን አይተ ማመስገን፣ ሁኔታ አየሩን አይተ ማመስገን የምችለው አይን ሲከፈት ነው። ግን እምነግርህ ያለሱ ስጦታ በዚህ universe ላይ የሚቀጥል ህይወት የለም። የሚቀጥል ቀን ያለሱ ስጦታ የለም።
እግዚአብሔር ዓይናችሁን ይከፍትላችኋል። በጸሎታችሁ ውስጥ እነዚህ ሶስት ነገር ቢገቧችሁ፣ እነዚህ secret ናቸው። አንደኛ ምስጋና ቢገባችሁ፣ ሁለተኛ ወገኖቼ ምህረት የሚባል ቋንቋ፣ mercy የሚባል፣ የኃጢአት ሰርተህ መማር እንደዚህ ወድቀህ መነሳት አይደለም፣ እሱንም ይጨምራል። ምህረት የሚባል ነገር ቢገባችሁ፣ ስጦታም ምህረትም የሱ ባህሪ። ሶስተኛ ፍቅር የሚባል ነገር ቢኖራችሁ፣ ቢገባችሁ፣ እነዚህ ሶስት ነገር ከሶስቱም አንዱ ቢገባ የመለኮት ዓለም ሁልጊዜ ደስተኛ አድርጎ በህይወት ያንቀሳቅሳል። አሳያችኋለሁ፣ የምስጋናን secret አሳያችኋለሁ። አሁን ግን እንድታመሰግኑ ከማማረር፣ ከማጉረምረም፣ ከማይመጥናችሁ የህይወት አይነት ወደ ምስጋና shift እንድታደርጉ። አሁን እኛ ይኸውላችሁ ሳይንሱ የጨለማው ዓለም የእግዚአብሔርን ነገር እየተጋፋ እየተካ ስለመጣባችሁ እድል፣ አጋጣሚ ሳይንስ ያመጣ ነው የሚመስላችሁ። ሳይንስ እግዚአብሔር የሰጠውን እያጠና ነው ያለው፣ አጥንቶ የማይደርስበት። ሳይንስ አጠና እንጂ የፈጠረው ነገር አለ? የፈጠረው መሬት አለ? የፈጠረው አየር አለ? የፈጠረው ውሃ አለ? የፈጠረው ሰው አለ? ሳይንስ እንደዚህ ሰው መፍጠር ይችላል? ያንተን ይህን አንድ አይንህን እንኳን መፍጠር አይችልም። ማለዳ ስትነሳ ጤነኛ አይንህ የእግዚአብሔር ስጦታ ነው። ጤነኛ አይምሮህ ስጦታ ነው። ጤነኛ ሰውነት ስጦታ ነው። ስጦታው ሲገባን ባለፈው አንደኛ ቆሮንቶስ ምዕራፍ 15 ቁጥር 9 ላይ ነው፣ ስለማይነገር ስጦታው እግዚአብሔር ምን ይበል? ይመስገን። እንግሊዘኛው ላይ ከቃላት በላይ ስለሆነው ይላል። ከንግግር በላይ ስለሆነው ስጦታው ማን ይመስገን? እግዚአብሔር ይመስገን። ከንግግር በላይ ነው። ከምታስበው፣ ከምገምተው፣ እኔ የምነግርህ existence እና life የሚቀጥለው በስጦታው ብቻ ነው። ያንን ማወቅ አመስጋኝ ያደርጋል። በባለፈው ምናል እሱን ሁሉ አየንና በቤተ ክርስቲያን እንኳን አገልጋዮች ምን ያሏችሁ ናቸዋል? የተሰጣችሁ ነው አላልኩም? በባለፈው እኮ ብያለሁ። ኤፌሶን ምዕራፍ 4:11 ላይ የክርስቶስ አካል ይታነጽና ቅዱሳንን ወደ አገልግሎት ወደ ፍጹም ሙላት ለማድረስ ለቤተ ክርስቲያን ምንን ሰጠ ነው የሚለው? ምርኮን ማረከ ብሎ። እግዚአብሔርና ሰጠ፣ እግዚአብሔርና ሰጠ የምትለያዩት ነገር አይደለም። እግዚአብሔርን የምታገኙት ሲሰጥ ነው። ቀጠልንና ምናል? ዮሐንስ ወንጌል ምዕራፍ 4 ላይ መተን ቁጥር 9 ምናል? ውሃ ጠጭኝ የሚልሽን ብታውቂ አንቺ ራሱ ምን ትዩ ነበር? ትለምኚው ነበር። እንዲህ አላት ያችን ሳምራዊ ሴት የውሃ ጉድጓድ ዳር ተቀምጦ ውሃ ጠጭኝ አላት። አንተ ዕብራዊ ነህ፣ እኔ ሳምራዊ ነኝ። ዕብራዊና ሳምራዊ አይተባበሩም። ስለምን ውሃ ጠጭኝ ትለኛለህ አለችው። ከዛ ቀጥሎ ጌታ ምን አለ? የእግዚአብሔርን ስጦታ ምን ብትይ ብታውቂ። እኔ ዛሬ የማሳያችሁ ስጦታውን ማወቅ ውስጥ ያለን ሚስጥር መረዳት አለባችሁ። የተሰጠውን ያላወቀ ሰው መጠቀም ምን አይልም፣ አይችልም። አንድ ገጠር ውስጥ ገብተህ የ1 ቢሊዮን ብር ቼክ ለማያውቅ ሰው ቼክ ብትሰጠው ሂዶ ያወጣል? አያወጣውም። ምናልባት አንድ ቀን ምሽት ቁጭ ባልክበት እሳት አልነድ ሲለው ወረቀት መስሎት ሊያቀጣጥልበት ይችላል። ለምን? የተሰጠውን መጠቀም የሚችለው ሰው የተሰጠውን ምን ካለ ብቻ ነው? ካወቀ ብቻ ነው። እንዲህ አላት፣ የእግዚአብሔርን ስጦታ ምን እንደሆነና ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ ኑሮ አንቺ ራስሽ ትለምኚው ነበረ፣ እርሱም ደግመሽ እንዳትጠሚ የዘላለም ውሃ ምን ይልሽ ነበር? ይሰጥሽ ነበር። ማንም ብታውቂ ነው የሚለው፣ የእግዚአብሔርን ስጦታ ምን ብትይ ብታውቂ። በባለፈው ያነሳው ጥቅስ አለ። ጌታ ሆሳና እየተባለ ወደ ኢየሩሳሌም ሲገባ ምን አለ? ኢየሩሳሌምን ከፍታ ላይ ሆኖ ወደ ታች ተመለከታትና ለኢየሩሳሌም ምን አለላት ይላል? አለቀሰላት። ምን ብሎ አለቀሰ ጌታ? የመጎብኛሽን ወራት ምን አትይም፣ አታውቂም። ቀጥሎ ምን አለቀሰ ይላል? ብዙ ጊዜ ዶሮ ጫጩቷን እንደምሰበስብ ልሰበስብሽ ፈልጌ ነበር አለ። ኢየሩሳሌምን ደግሞ ምን እንደተናገራት ታውቃላችሁ? ነቢያቶችሽን ምን የምትይ የምትገይ።
እንግዲህ ያለቀሰበትን ጉዳይ ስሙ። ነቢያቶችሽን ማለት የሰጣትን ስጦታዎች የማትጠቀም የምትገል ናት። በባለፈው ምን ብያቸዋለሁ? ይሄም ትውልድ ያንን ትውልድ ይመስላል። ይሄም ትውልድ አሁን ያለው ቤተ ክርስቲያን፣ አሁንም ያለው ቤተ ክርስቲያን ጌታ ምን አለ? ይሄ ትውልድ አላቸው እኮ ቁሞ በመሰዊያው መካከል እስከታረደው እስከ ዘካርያስ ደም እናንተ የአባቶቻችሁ ልጆች ናችሁ ብሎ ደም ይሄ ትውልድ ምንድን ነው አላቸው? ተጠያቂ ነው። ኢየሩሳሌም ውስጥ ብዙ ነቢያቶችን አርዳለች። ነቢያት፣ ሐዋርያት፣ ወንጌል ሰባኪዎች፣ አስተማሪዎች፣ እረኞች ለእናንተ ምኖቻችሁ ናቸው ሲባል ስጦታዎች ናቸው። ስጦታ መሆኑን ግን ከገባህ ነው መጠቀም የምችለው። ስጦታ መሆኑን ካላወቅ በአንተ ህይወት ላይ የተሰጠው ነገር functional ሳይሆን ይቀራል። እኔ ዛሬ የማሳያችሁ ሁለት ነገር ነው። እንዴት ነው ስጦታን መጠቀም የምትችሉት? የተሰጣችሁ እንዴት መጠቀም ትችላላችሁ? አሳያችኋለሁ። በሚቀጥለው መንፈስም ስጦታን ሰጥቷል ለሁሉ። ክርስቶስ ደግሞ ለቤተ ክርስቲያን ምንን ሰጥቷታል? ስጦታዎችን ሰጥቷል። ስጦታን ግን ለመጠቀም ምን ይፈልጋል ሲባል የመጀመሪያው እውቀት ነው የሚፈልገው። ሰዎች እዚህ ምድር ላይ ለቤተ ክርስቲያን የተሰጡ ሰዎች በቤተ ክርስቲያን ተሳደው ሙተዋል። ለቤተ ክርስቲያን ስጦታ ነበሩ። ዘመን አሻጋሪዎች፣ ወደ ክብር አንድ ደረጃ የሚያስጠጉ ሰዎች፣ የጨለማውን አሰራር የሚሰብሩ ሰዎች፣ እርግማንን የሚሽሩ ሰዎች፣ እግዚአብሔር ያንን የሚያክል ስጦታ መንፈስ ዓለም ላይ ለውጥ የሚፈጥሩ ሰዎች፣ በአንድ ግለሰብ ሕይወትና በአንድ nation ላይ እንኳን ለውጥ የሚያመጡን ሰዎች። ብዙ ዘመን ኢትዮጵያ ቤተ ክርስቲያን ገላለች። ብዙ ዘመን የኢትዮጵያ ቤተ ክርስቲያን አሳዳለች። ብዙ ዘመን ከኢትዮጵያ አሰድዳ ሌላ ምድር ላይ ባዕድና ብቸኛ ሰው አድርጋቸዋለች። ዛሬ ይሄ መንፈሳዊ ዝቅጠት ሲመጣ፣ ዛሬ ይሄ መንፈሳዊ መበላላት ሲመጣ፣ ዛሬ በቀንበር የታሰረ በእርግማን የታሰረ ትውልድ በቤተ ክርስቲያን ስናይ አንድ ነገር ነው መጠየቅ ያለብን። እግዚአብሔር ይሄንን ጉዳይ የሚፈቱ ሰዎች አልሰጠም ነበር መጀመሪያ? ለምንድነው ቤተ ክርስቲያን ያልተጠቀመችው ሲባል እውቀት የሚባል ነገር የለም። እውቀት ብቻ አይደለም፣ ስጦታ አያያዝም ይፈልጋል። ማወቅ ብቻ አይደለም፣ እንዴት መያዝ እንዳለበት ማወቅ ያስፈልጋል። አውቆም ሰው አውቆም 1 ቢሊዮን ብር ቼክ እንደሆነ አውቆም ኪሱ ላይ አንጠልጥሎት ይሄዳል። አውቆም አብሮት ውሃ የሚዋኝ ከሆነ ቼኩ ይበላሻል አይደለ? አውቆም ጫፉ ኪስ ላይ አድርጎት ከሄደ ከኪሱ ወድቆ ይጠፋል። ማወቅና ነገሩን መያዝ manage ማድረግ ይፈልጋል። በሌላ አማርኛ እግዚአብሔር ለቤተ ክርስቲያን ስጦታ ሰጥቷል ማለት የሰዎች ጉዳይ የቤተ ክርስቲያን ጉዳይ እነዛ ሰዎች እጅ ነው ማለት ነው። የለውጥ ጉዳይ፣ የፈውስ ጉዳይ፣ የመሻገር ጉዳይ፣ የማደግ ጉዳይ ከነሱ ጋር ይገናኛል ማለት ነው። ትጸልያለህ፣ ትጾማለህ፣ ምሽግ ትገባለህ። መልካም ነው እሱ፣ በሱ ጥሩ ነው፣ ጥሩ ህብረት ነው። ግን በዛ የማታገኘው በነሱ በኩል የሰጠ ስጦታ አለ። በራስ ትጋት የማታገኘው፣ በራስ ጩኸት የማታገኘው፣ በራስ ጾም የማይገኝ ስጦታዎቹን በመገናኘት ብቻ በህይወት የሚፈጠር ለውጥ አለ። ይሄ የኪንግደሙ አሰራር ነው። መጽሐፍ ጴጥሮስም ምን አለው ጌታ? ጥቦቶቼን ግልገሎቼን ደግሞ ሲበረታ ምን ይሆናል? በግ ይሆናል። ይኸውልህ ጥቦትም ሁን ግልገልም ሁን በግም ሁን በራስ ላይ ስልጣን የለም። Still በመሪዎች እጅ ነው። ይደርሳሉ የተባለው በግነት ላይ ነው። ከግልገል ወደ ከጥቦት ወደ ከግልገል ወደ ጥቦት፣ ከጠቦት ወደ ምን ይመጣል? ወደ በግ። በግ ሲሆን ራሱን ይጠብቃል አይልም። በጎቼንም ምን በል አሰማራ፣ በጎቼንም ምን በል ጠብቅ፣ ግልገሎቼን ምን በል መግብ። በሌላ አማርኛ ወደዳችሁም ጠላችሁም በስጋ በምትኖሩበት ዘመን ከመሪ በታች ናችሁ። ሊያቅለሸልሽህ ይችላል፣ ሊያስታውክህ ይችላል። ምንድን ነው apostle የሚለው? ለምን ወንጌል መስሏችሁ እናንተ አብሮ ይሄ confession ማበረታቻ አለን፣ ጠርምስ ትችላለህ እንደዚህ ምናምን ይባላል። አሁን እናንተ ራእይ ጥላ ስር ስለሆናችሁ ነው እንዲህ የሚታወጀው። ብቻህን ወዴት ነው የምጠረምሰው? አይ የልጅነት ስልጣን አለን፣ ላመኑትና ለተቀበሉ ልጅ የሆኑ ዘንድ ስልጣን ሰጣቸው። አሳየሁት። ይኸው አዲሱ መደበኛም የልጅነት መብት ሰጣቸው። ስልጣን የሚባል ነገር የለም።
ስለ ስልጣን ልታወራ ከፈለክ ብዬ ማቴዎስ ላይ ወሰድኩት። ሌሊቱን በሙሉ ሲጸልይ ካደረ በኋላ ከደቀ መዛሙርት መካከል 12ቱን ምን ብሎ መርጦ፣ ሁሉንም ነው ሐዋርያ ያደረገው? 12፣ 72 ደቀ መዝሙር እኮ አለው፣ ብዙ የሚከተለዋል። እነዛ ሁሉ ሐዋርያ ናቸው። 12ቱን ብቻ መርጦ የሞተ እንዲያስነሱ፣ አጋንንት እንዲያስወጡ፣ ደዌን እንዲፈውሱ ምን ሰጣቸው ነው የሚለው? ስልጣን ሰጣቸው። በተሰጠኝ ስልጣን ተብሎ አጋንንት ላይ የተሰጠ ስልጣን ከሆነ እሱን ነው የምታወራው። ለዛ ነው ጳውሎስ ሲናገር የተሰጠኝን ስልጣን አለ አይደለ መቶ ለማነጽ እንጂ ለማፍረስ ምን አለ አልጠቀምም። በስጋ ወራታችሁ ግን በምትኖሩበት ዘመን ከመሪ በታች ነው መሆን ያለባችሁ። ከመሪ በታች የማትሆን ከሆነ ከእግዚአብሔር ስርዓት ውጭ ነው የምትሆነው። አስተምራችኋለሁ። በሚቀጥለው በዚሁ አስታክኬ አስተምራችኋለሁ። ጳውሎስ እንዲህ ያደረገ አልኩት። መጨረሻ በቃላት ብዛት ከምንባባል practical ላሳየህ አንድ ነገር አልኩ። ጳውሎስ አንዱን ክርስቲያን አሳልፎ ለሰይጣን ሰጥቶታል። መጽሐፍ ቅዱስ ላይ አይደለም? አሳልፌ ለሰይጣን ምን አልኩት አለ ሰጠሁት። ተራ የሰው idea ነው። ቤተ ክርስቲያን የኢየሩሳሌም ቤተ ክርስቲያን ብትባል በሐዋርያት ስር ናት። የአሕዛብ ቤተ ክርስቲያን ቢባል በጳውሎስ ስር ነው ያሉት። በእነሱ ቃል፣ በእነሱ ትምህርት፣ በእነሱ ምሪት ታውትና ነገሩን ደግሞ ከበድ እናድርገው ከተባለ ሐዋርያት ሥራ ምዕራፍ 19 ላይ ጳውሎስን የነካ ጨርቅ ቤተ ክርስቲያን ነው የሚለው። ግለሰብ አሕዛብ አይደሉም። ቤተ ክርስቲያን ወስዳ በሽተኛ ላይ አጋንንት በያዘው ላይ ታስቀምጥ ነበር። አጋንንት ያለበትም ይወጣል፣ በሽተኛውም ምን ይላል? ይፈወሳል። ማን? ቤተ ክርስቲያን። ለምን አያወጡትም? ከዚህ ዘመን መቼም ይሻላል እያልን ነው አይደል? ተሐድሶ ወደ ሐዋርያት ሥራ ያስፈልጋል እንላለን አይደል? ለምን አላወጡትም አጋንንቱ? ለምን በኢየሱስ ስም ልቀቅ አላሉትም? በጥንቃቄ ማወቅ በትህትና ያለብን ነገር አለ። ዕብራውያን ምዕራፍ 13 ለማመስገን ማወቅ ለመጠቀም ነገሩን ማክበር ይፈልጋል። ሰላም ለዚህ ቤት በሉ ብሎ ሰላማችሁን የሚቀበል አይደል የሚለው? ኢየሱስ ምን አለ? እናንተን የሚቀበል ማንን ይቀበላል? እኔን ይቀበላል። እኔን የሚቀበል የላከኝን ምን ይላል? ይቀበላል። እኔን ሌዊን የሚቀበል ማለት እንደ ሌዊ እኮ የሚቀበል ማለት አይደለም። እንደ እግዚአብሔር መልእክተኛ ምን የሚል የሚቀበል። ጳውሎስ የቆሮንቶስ ሰዎችን ምን አላቸው? እናንተ ያኔ እኔን ስትቀበሉኝ አለ እንደ እግዚአብሔር መልአክ አይደለ ያውም እንደ ክርስቶስ ኢየሱስ አድርጋችሁ ምን አላችሁኝ? ተቀበላችሁ። Friend ኤ ነው ብሎ ከተቀበለ friend ነት ነው ያለው መካከል። የእግዚአብሔር ሰው ነው ብሎ ከተቀበለ ይችን listen to me። ሰዎች ደግሞ ይደውላሉ። ልክ ሳነሳ የእግዚአብሔር ሰው በእኛ ቤት እንዲህ ሆነ ሲሉኝ ወዲያው ድምፅ ይመጣል። የሚገርማችሁ ነገሩን ለመጠቀም ነገሩን ማወቅ ይፈልጋል። ማወቅ ብቻ አይደለም፣ ነገሩን ማክበር ይፈልጋል። ነገሩን ለመጠቀም ነገሩን ላንተ እንዲሰራል ነብዩን የሚቀበል አይደለም የሚለው መጽሐፍ። የሚቀበል ማለት ትንቢቱን እኮ ቃሉን አይደለም፣ ነብይ ነው ብሎ የሚቀበል ሰውየው የነብዩን ዋጋ ምን ይላል? ያገኛል። ኢየሱስ መሲህ ነው ብለው ያመኑ የመሲህ ዋጋ አግኝተዋል። ኢየሱስ ሰው ነው ያሉ፣ ኢየሱስ ደግሞ ናዝሬት ያደገ ጓደኛችን ነው ያሉት ምንም አላገኙም። የዳዊት ልጅ ሆይ ያሉ ግን ከዓይናቸው እውር ዓይናቸው በርቷል። የማን ልጅ ያሉ? የዳዊት ልጅ ሆይ ያሉት። ነገሩ ስጦታ የሚሰራው የምትቀበሉበት ልብ ጤነኛ ከሆነ ብቻ ነው ስጦታ የሚሰራው። ዓለምን ሁሉ እግዚአብሔር ዓለምን ሁሉ ስለወደደ አንድያ ልጁ ምን አለ ብሎ ሰጠ። ስጦታ ነው ኢየሱስ አይደለ? ስጦታ ነው፣ መሲህ ነው፣ አዳኝ ነው፣ የዘላለም ሕይወት እሱ ጋር አለ። የእግዚአብሔር ቃል እሱ ነው፣ አልፋ እሱ ነው፣ ኦሜጋ እሱ ነው ብሎ ሰው ካመነበት ልጅ ነው የተቀበለው፣ ልጅ ይሆናል። የልጅነትን ምን ያገኛል? ዋጋ ያገኛል። መጽሐፍ የእግዚአብሔርን ቃል የነገሯችሁ መሪዎቻችሁ ምንም ሁን ምንም፣ ጠቅላይ ሚኒስተሩን፣ ታላቅ ነጋዴውን፣ ፕሮፌሰሩን church ስትመጣ፣ church ውስጥ ስትመጣ እግዚአብሔር የመረጠው የአንደኛ ክፍል እንኳን ያልቆጠረ መሀይም ቢሆን አንተ ተመሪ እሱ መሪ ነህ። Church ስትመጣ ፖለቲካ እዛ ነው የሚሰራው። እዚህ ስትመጣ አፈትብ ይሁን መሪ ነው፣ ብቻ ይመረጥ ከሰማይ። ሴት ብትሆን መሪ ናት፣ ብቻ ከሰማይ ቅባት ይኑር።
ለዛ ነው መጽሐፍ የእግዚአብሔርን ቃል ያስተማሯችሁ ምኖቻችሁን መሪዎቻችሁን አስቡ፣ የኑሯቸውን ፍሬ ተመልከቱ፣ በእምነታቸውም ምሰሏቸው። ራሱ ምሰል የምትባለው ማንን ነው? መሪን። አጠገብ ያለው መሪ ምሰል በል። መሪ የሌለው ሰው የሚመስለው የለም። አንድ ቀን ዘማሪ ይመስላል፣ አንድ ቀን ነቢይ ይመስላል፣ አንዳንድ ቀን ሐዋርያ ይመስላል፣ አንዳንድ ቀን ዲያቆን ይመስላል። የለውም የሚመስል። መሪ ያለው ሰው መጽሐፍ የሚለው መሪዎቻችሁን በእምነት ምን በሏቸው? ምሰሏቸው። ራሱ ራስን ማስለመድ ያለብህ ነገር አለ። ምን? መሪህን ምን ለማለት? ለመምሰል። መሪህን ለምን ትመስላለህ ሲባል እሱ እግዚአብሔር ምን ስላለ ስለመሰለ። ጳውሎስ እኔ ክርስቶስ እንደምመስል እኔም ምን በሉኝ ምሰሉኝ። ዕብራውያን ላይ መጣና መሪዎቻችሁን ምን በሉ አስቡ፣ የኑሯቸውን ፍሬ ተመልከቱ፣ በእምነታቸውም ምሰሏቸው። የምትመስለው በሕይወት ዘመን የሚመራህና የምትመስለው ሰው እንዳታጡ። አገልጋይ ነኝ ካለ ሰው፣ የእግዚአብሔር ቤተሰብ ነኝ ካለ ሰው፣ በክርስቶስ ኢየሱስ መንግስት structure ውስጥ እኖራለሁ ካለ ሰው መሪ lose ማድረግ የለበትም። Listen to me፣ መሪ ብቻ አይደለም፣ ልትመስለው የሚያስፈልገህን ሰው lose ማድረግ የለብህም። ከፊት ልትመስለው በእምነት የምትዘረጋው ሰው ከሌለ እንዴት እግዚአብሔርን ለመምሰል ትጣጣራለህ? የዘላን ክርስትና፣ ዘላን የሆነ ክርስትና፣ መጽሐፍ ቅዱስ ያልሆነ የሚባለው ምን አይነት ክርስትና ነው ታውቃለህ? መሪ አልባ ክርስትና። ኢየሱስም እንዳለ ታውቃለህ? እውር እውርን ቢመራው አይደል ያለው ጌታ? ተያይዘው ምን ይገባሉ? ገደል ይገባሉ። መሪ ግን ያስፈልጋል። ገደልም ለመግባት እውር መሪ ያስፈልጋል። ገደልም መግባት አንድ destiny እኮ ነው። ገደል ገብቶም ለመገኘት እውር መሪ ያስፈልጋል። Do you know the meaning? ህይወት ላይ የሚመራ ሰው፣ ቤትህን የሚመራ፣ ትዳርህን የሚመራ፣ የወለድካቸውን ልጆች የሚመራ ሰው ከላይ ካላስቀመጥክ ህይወት ላይ ግጭት በዝቶብህ ተፈነካክተህ ነው ካለ እድሜ የምታረጀው። መሪ ነው መንገድ የሚያውቀው። ምን እያልክ ነው apostle? መንፈስ ቅዱስ አይመራም ወይ? መንፈስ ይመራል። መንፈስ የሚመራ ብዙ percent በመሪዎች ውስጥ ሆነ። ሊመራቸው ወረደ ብሎ ህዝበ እስራኤልም በማን በኩል ይመራቸዋል? በሙሴ በኩል አይደለም የሚመራቸው? ድምፅ የሚመጣው በማን ነው? ይቅርም ሲላቸው ይቅር ብሎ የሚያውጀው ማን ነው? ሲቀጣቸውም እግዚአብሔር መጥቶ የሚናገረው ማን ነው? ሙሴ ነው። ይመራል እግዚአብሔር በማን በኩል? መሪዎችን ምን በሉ አስቡ። 17 ለመሪዎቻችሁ ታዘዙ። ዕብራውያን ምዕራፍ 13 17 ለመሪዎቻችሁ ምን በሉ ታዘዙ። በጣም እቺ ደስ ትላለች። ታዘዙ። ቀጥሎ ያለችውም ቃል ደስ ትለኛል። ተገዙላቸው። መገዛት ከመታዘዝ ያልፋል ድግሪ። መገዛት፣ መታዘዝ የሰማኸውን የተነገረህን ወደ ድርጊት መቀየር ነው። መገዛት ግን full submission። በሌላ አማርኛ መሪህን የምትከተለው ለመታዘዝ ብቻ አይደለም፣ destiny ለመገዛት እስከሚሆን። መገዛት ማለት full submission ውስጥ እስክደርስ። ለመሪዎቻችሁ ምን አለ? መሪ አለ። ቀጥሎ ምን አለ? መታዘዝ አለ። ቀጥሎ ምን አለ? መገዛት አለ። ተገዙላቸው፣ ምክንያቱም እነርሱ በብርቱ የሚያስጠይቃቸው ነገር ስላለባቸው። ታውቃላችሁ፣ ሰማይ ሰው ሲሄድ የመጀመሪያ በሰማይ ውስጥ የሚያስጠይቅ የመጀመሪያው ስታንዳርድ ልንገራችሁ። ስታንዳርድ ለምሳሌ ኢትዮጵያ ውስጥ ሰው ይሄን ይሄን ሲያደርግ ተብሎ ስታንዳርድ አለ አይደል? የገደለ ሰው ለምሳሌ ይጠይቃል። ምን ያለ ሰው ይጠየቃል ተብሎ የወጣ ስታንዳርድ አለ። ሰማይ ውስጥ ከሚያስጠይቅ የመጀመሪያው ስታንዳርድ ውስጥ ከሚቆሙ ሰዎች የመጀመሪያው የሚያስጠይቅ ነገር መሪነት። መሪነት በሰማይ ፊት ያስጠይቃል። የቤት መሪ ሁን፣ የራእይ መሪ ሁን፣ የአጥቢያ መሪ ሁን፣ የሆነ ተቋም መሪ ሁን፣ መሪነት የሚባለው መስመር ውስጥ ከገባ የመጀመሪያው በሰማይ በአንድ መጠይቅ ውስጥ ገብተሃል። ለዛ ነው የዕብራውያን ጸሐፊ ምን ያህል የሚያስጠይቃቸው ነገር ስላለባቸው ስለ ነፍሳችሁ ጉዳይ ይተጋሉ። ስለዚህ ስራቸውን በሐዘን ሳይሆን በደስታ ማከናወን እንዲችሉ ታዘዟቸው፣ አለበለዚያ አይበጃችሁም ይላል። መቼም ለዚህ ዘመን ክርስቲያን እንደነዚህ አይነት ጥቅስ ቆርጠህ ብታወጣለት በጣም ደስ ነው የሚለው። እንደፈለክ ኑር፣ ከዛ መጥተህ ታመልካለህ፣ እንደፈለክ አንድ ጊዜ ደስ ሲልህ አስራት ታወጣለህ፣ ባታወጣም ችግር የለም። መሪህ ና ቢልህ ምንም ችግር የለም፣ ባትመጣ ቢያባረርህ ሌላ ቤተ ክርስቲያን ትገባለህ። እንደሱ አይደለም ክርስትና። መጽሐፍ መሪዎቻቸውን ታዘዙ፣ ተገዙ። እነሱ የሚያስጠይቃቸው ነገር ስላለ ብሎ ስለ እናንተ ነፍስ ጉዳይ ምን ይላሉ ነው የሚለው፣ ይደክማሉ። ስለ ትዳር ብቻ አይደለም፣ ሰርተህ ገንዘብ ቆጥረህ ስለ መምጣት አይደለም፣ ስለ አንተ ነፍስ አየህ፣ በተመዘገብክበት የህይወት መጽሐፍ በዛው መጽሐፍ መጨረስ አለብን። ስለ አንተ ነፍስ የሚጋደለው ማን ነው? መሪ ነው። ስለ አንተ ነፍስ መንፈስ ዓለም ላይ ሊወስድህ ካለ ኃይል ሁሉ ይጋደላል። ይሄ እኮ አሁን ሳወራ፣ ስናገር፣ ስገስጽ፣ ሳውጅ ነፍስህን ከያዘን ሀሳብ አይደለም ማስጠለ። ስለ ነፍሳችሁ ምን ይላሉ ነው የሚለው፣ ይደክማሉ። ስራቸውን በሐዘን ሳይሆን በደስታ ማከናወን እንዲችሉ ታዘዟቸው። በደስታ ማከናወን ስራውን ምን ይጠቅማል? በደስታ ሲከናወን ስራ ክብር ያመጣል። በደስታ ሲከናወን ስራ በረከት ለሁሉ ያመጣል። በሐዘንስ አሁን አንተ የምትኖርበት መሪ ብለህም እየተከተልክ ስራውን እንዳይሰራ እንዲያዝን ሁልጊዜ እንዲቆዝም ብታረግ፣ ቀጥሎ ያለው ጥቅስ ነው በህይወት የሚሆነው። አለበለዚያ ምን አይላችሁም ማለት አይበጃችሁም። ይቺ ማስፈራሪያ ናት። አይበጅም። እንዲህ ብዬ ልንገር፣ መሪ የሌለው ክርስትና አይበጅም። የምትመስለው መልክ የሌለበት ክርስትና አይበጅም። በምትመራበት structure ና መሪነት ውስጥ ደግሞ ለደስታ መሆን ከቻልክ በረከት ነው። ያለበለዚያ ምን አይላችሁም ነው የሚለው፣ አይበጃችሁም። አይበጃችሁም ማለት there is something consequence, there is something። ብዙ ነገር ልዘረዝርላችሁ ይችላል። አይበጃችሁም የሚለውን በመጽሐፍ ቃል ከመሪነት በተቃራኒ የሄዱ ሰዎችን destiny ሁሉ ላሳይ ይችላሉ። ግን እኔ የምነግርህ ለረዥም ዕድሜ፣ ለበረከት፣ ለጤንነት የመጀመሪያ ከሚመራህ ሰው ጋር ባለ ግንኙነት ጋር ጥያቄ ይኑርህ ሁሌ። ቀጥሎ ከቤተሰብህ ጋር ከእናት ከአባትህ ጋር ባለህ ላይን ጥያቄ ይኑር። ሰይጣንን ብቻ አታምጣ እዛ ላይ። አይበጅህም ማለት በዚህ ሚስጥር ውስጥ ባትሄድ ለአንተ ለ benefit ምን አይልም ነገሩ አይሰራም፣ ለበረከት አይሰራም። ይይዝሃል መንፈስ ዓለም ላይ። ሰው ሰውን ያስራል። እናንተ መጽሐፍ ቅዱሳችሁ ላይ አጥኑት። በምድር ያሰራችሁት በሰማይ የሚለው ለአጋንንት አይደለም፣ ሰው ነው የሚያስረው። ለምን ከፍ ብሎ ከባልንጀሮቻችሁ ጋር ብሎ ጌታ ያስተማረው ቃል አለ። በሕይወት ዘመን መሪ ይኑርህ፣ የምትመስለው መልክ ይኑርህ። ሁለተኛ ማወቅ ያለብህ በተቃራኒው ከመሪ ጋር እንዳትገናኝ። በሕይወት መፍራት ያለብህ አደጋ እሱ ነው። ላንተ ከዛሽ ቀን ጀምሮ ለበጎ አይሆንም፣ ለመልካም አይሆንም። ብዙ አገኘኋቸው የምትላቸውን ነገሮች በሙሉ ልታጣቸው ትችላለህ ህይወት ውስጥ። ለዛ ነው ታዘዙ፣ ተገዙላቸው። ብዙ የሚያስጠይቃቸው ነገር ስላለ ስለ ነፍሳችሁ ይደክማሉ። በደስታ እንዲያገለግሉ እንጂ በሐዘን እንዲያገለግሉ አታድርጓቸው። ለእናንተ ምን አይላችሁም፣ አይበጃችሁም። እንደ ህዝብ አይበጅም። በቸርቹም ውስጥ አይበጅም። መጽሐፍ አይበጅም ካለ ምን አይልም? አይበጅም። ብዙ ፍራስ ይህ ሀገር ወገኖቼ እግዚአብሔርን እናገለግላለን ጥሪ ያለን ብለው የወጡ ሰዎች በረሃብ የሞቱበት ሀገር ነው። እኔ በረሃብ የሞተ ፓስተር አውቃለሁ። በረሃብ የሞቱ ወንጌላውያን አውቃለሁ። እርም አለ፣ እርም አለ። እንደዚህ አንቀው አልገደሏቸው፣ ግን አምስት ልጆቹና ሚስቱ ጋር በ400 ደሞዝ ኑር ሲሉት በሌላ አማርኛ ሙት አይደለም፣ ሙት ነው እኮ፣ ሙተዋል። ምግብ እየተመኙ ሙተዋል። ምክንያቱ ምንድን ነው ሲባል ህዝቡ ነው፣ system ኡ ነው። አሁንም ከዚህ በኋላ ያለው የቤተ ክርስቲያን ፈውስ ማክበር የመጀመሪያ ነገር የሚጠቅመው የሚገባውን ለመሪዎቹ ማድረግ አለበት ህዝቡ። እኛ እኮ በዚህ ዘመን ከመባ የሚሰርቅ ምዕመን፣ ከፓስተሩ የሚሰርቅ ህዝብ ተፈጥሯል። እዚህ ኬንያ አንድ ሰው ፓስተር ሲሆን ቤትና መኪና ይገዙለታል። የልጆቹን ትምህርት ቤት ይከፍላሉ። እንዲህ ይሉታል በመሰዊያ፣ አንተ ስለ ራስን ስመጣ ግልግል ነህ፣ በጣም ስትጾም፣ በጣም ስትጸልይ፣ በጣም ስትማር ጥቦት ነህ።
በጣም ጎበዝ ስትሆን በግ ነህ፣ እረኛ መሆን ግን አትችልም። ለራስ በቃ የለም። የራሱ ራሱ እረኛ የሆነ እኔ በሕይወቴ አይቼ አላውቅም። በመጽሐፍ ቅዱስ የራሴ ራሴ እረኛ ነኝ ያለ የለም። የበጎች ዋና እረኛ አለ፣ የመሪዎች ሁሉ እረኛ አለ። መሪዎች ደግሞ የጥቦቱም የበጉም የግልገሉ እረኞች ናቸው። መጽሐፍ ቅዱስ ጥቦት ሁነ፣ ግልገል ሁነ፣ ጠቦት ሁነ፣ በግ ሁነ እረኛ ትሆናለህ ቢባል ጥሩ ነው። እረኝነት የመሪዎች ነው። በእግዚአብሔር ቤት ስትቀጥል ጠንካራ በግ ትሆናለህ። ቤተ ክርስቲያን በዚህ ስርዓት መቆም አለባት። ነፍሳችሁ እንዲህ አይነት ስርዓት ውስጥ ግባ።